ተመልካቾቼ፣ አሁን የምገኘው እዚህ አዲሱ ገበያ አካባቢ እግዚአብሔር አብ ቤተክርስቲያን እየተባለ የሚጠራው ቦታ ላይ ነኝ ያለሁት። እዚህ ቦታ ደግሞ አንድ ቤተሰብ እናስተዋውቃችኋለን። እዚህ ቤት እንግዲህ ምን እንዳለ አላወቅኩም፣ ግን ቀደም ሲል ቢሮአችን ድረስ መጥተው እኛም ቤት ጠይቁን ብለውናል። እስኪ እናያለን ውስጥ ምን እንዳለ። ክፍት ነው በሩ፣ ግን ያው ሳይንኳኳ አይገባም በሚል እሳቤ። ቤዛ እንዴት ነሽ? እንኳን አብሮ አደረሰን። ሰላም ነው? ሰላም ለዚህ ቤት። አይ እንግዲህ ዛሬ ቤታችሁ ምንድን ነው ያለው?
ያው እንግዲህ በዓሉንና የእናታችንን 75ኛ ዓመት በማስመልከት ያዘጋጀነው ትንሽ ፕሮግራም አለ።
አልነገርኳቸውም ብለሽ ነበረ፣ ግን እኔ ስጠረጥር Surprise ያበላሸሽ ይመስለኛል።
ነው። No፣ አላበላሸሁትም። ያው በእናንተ ትንሽ ፕሮግራም መዘግየት ምክንያት ነው እንጂ ሁሉም surprise የሆነ ይመስለኛል። ማለት ደንግጧል ካሜራው ሲገባ።
እሺ ፋና ቴሌቪዥን እንግዲህ በቤታችሁ ተገኝቷል። እንኳን አደረሳችሁ። ደህና ናችሁ? እንኳን ደህና ቆያችሁ። እሺ ሰላም ለዚህ ቤት እንኳን አደረሳችሁ። እሺ እናትሽን እስኪ ያሳይኝ፣ የት ናቸው ያሉት? እሺ እንዴት ነዎት? እንኳን አደረሶት። እንኳን ደስ ያሎት። ከፋና ቴሌቪዥን እንግዲህ በቴሌቪዥን መስኮታችን 75ኛ ዓመቶትን ምክንያት በማድረግ እንዲሁም ደግሞ ዛሬ የአዲስ ዓመት ማግስት አይደል? እንኳን አደረሰዎት ለማለት መጥተናል። እሺ። እሺ።
አሳሪያን አሳያችሁ።
ምን ተሰማዎት? ዛሬ እንግዲህ በቴሌቪዥን መስኮት ወደ እናንተ ቤት መጥተናል። ምን ተሰማዎት? ልጆችዎት ናቸው የጠሩን፣ ቤዛ ናት የጠራችን።
ቤዛ ነች እንዲህ ያደረገችኝ። ደስ ብሎኛል እኮ ምን ልበል አሁን?
አይ ምንም አይሉም። ያው ምንድን ነው የተሰማዎት ልጆችዎት ይሄንን ነገር በማድረጋቸው?
የተሰማኝ ደስታ ነው። መውለዴ በጣም ደስ አለኝ። በድህነትም ባሳድጋቸው አይቆጨኝም። እንዲህ አምነከነኩኝ፣ ተሞትም አዳኑኝ። ከእግዚአብሔር ተፈጣሪ ጋራ ተሞት በጦሎት በመለመን እንዴት እናታችንን አባታችንን አጣን፣ እንዴት እናታችንን እንጣ ብለው እየወደቁ እየተነሱ ቤተ ክርስቲያን ይሄዳሉ፣ ሩቅ አገር ይሄዳሉ። እናታችንን ማርልን እኛ ጌታችን ኢየሱስ ክርስቶሳችን አላንተ ተልጅነት እስከ እውቀት አናውቅም። አንተ እንግዲህ እንደ ሰው ተሆንክ ግደላት፣ ግን እንደ ሰው ታልሆንክ እንደ ፈጣሪ ተሆንህ ፈጣሪ አምላካችን እኛ ሌላ አናውቅም አለ አንተና እናታችንን ታዳንክልን ብዙ ነገር እናስደስታታለን ታንተ ጋራ ብለዋል።
ይህንን ባሉት መሰረት ደግሞ ዛሬ እርስዎን ሊያስደስቱ እኛም የደስታችሁ ተካፋይ ልንሆን መጥተናል።
እሺ፣ እግዚአብሔር ያክብራችሁ።
አሜን አሜን።
ይስጣችሁ።
አሜን።
የኔን እድል ይስጣችሁ።
አሜን።
ትልቅ ቦታ ያድርሳችሁ።
አሜን።
ጤና እድሜ ተጤና ይስጣችሁ። አሁንም ጨምሮ ማለት ነው።
አሜን። አሜን አሜን። ተመልካቾቻችን እንግዲህ ያው surprise የተሳካልን ይመስለኛል። በቤተሰብ ጥየቃችን ልጆቻቸው እዚህ ቦታ ድረስ እንድንመጣ ያደረጉን እናት ጋር ቆይታ አድርገናል። ከሙሉ ቤተሰቡ ጋር ደግሞ አጠር ያለ ቆይታ ይኖረናል። ከአፍታ በኋላ ተመልሰን እንገናኛለን። ተመልካቾቼ እንግዲህ በወይዘሮ ጥፍ ወርቅ አበበ ቤት ተገኝተናል። ዛሬ ቀደም ሲል እንዳያችሁት ዛሬ አዲስ ዓመትን ምክንያት በማድረግ ቤተሰቡ ሰብሰብ ብሏል። እዚህ ቤተሰብ ውስጥ ምን ተሞክሮ አለ? የህይወት ተሞክሯቸውን እንቃኛለን። ከኛ ጋር አሁንም ቆይታ አድርጉ። እስኪ ወደዚህ ስንመጣ ከጋበዘችን ቤዛ ልጀምርና ራስሽን በደንብ ከነአባትሽ አስታውቂልን።
እሺ፣ ስሜ ቤዛ ሀብቴ ይባላል። የዚህ ቤት የመጨረሻ ልጅ ነኝ።
እሺ፣ ይሄን ቤተሰብ እስኪ ግለጭልን። ምን ምን ሁኔታ ላይ ነው ያላችሁት?
ይሄ ቤተሰብ እንግዲህ ድሮ እናታችን ስታሳድገን ደክማ ለፍታ ጥራ ግራ ነው እዚህ ያደረሰችን እና ለብዙ ለኢትዮጵያ እናቶች አርአያ የምትሆን እናት ናት። እና ይሄንን ፕሮግራም ስናዘጋጅ እሷን እናመሰግናለን ለማለት ብለን ነው ይሄንን ፕሮግራም ያዘጋጀ ነው። እና ሁሉም እህት ወንድሞቼ እዚህ ይገኛሉ።
ስንት ናችሁ?
9 ነን። 4 ወንድ 5 ሴቶች ነን። እኔ የመጨረሻ ልጅ ነኝ እንዳልኳችሁ። የመጀመሪያው ወንድሜ ዘውዱ ሀብቴ ይባላል። እሱ ነው የሚገኘው technician ነው ማለት electrician ሰሪ ነው። በመቀጠል ደግሞ እሸቴ ሀብቴ ይባላል። እዛ ጋር የምታዩት ወንድሜ፣ እሱ ደግሞ በአናጢነት በግንበኝነት ይገኛል።
ያው ሁሉም ጥሩ ቦታ ላይ ነው ያለው።
አዎ፣ ጥሩ ነው ያሉበት ሁኔታ።
አዎ፣ ደስ ይላል። አንቺ የመጨረሻ ልጅ እንደመሆንሽ እንዴት ነው ያሳደጉሽ? ተባብረው ነው ያሳደጉሽ? እስኪ ግለጫቸው እህቶችሽን፣ ወንድሞችሽን።
ማለት እኔ የአባት ፍቅር አላየሁኝም። አባቴ ሲሞት የ2 አመት ልጅ ነበርኩኝና ብዙም የአባት ፍቅር የለኝም። በእህት በወንድሞቼ ነው ያደግኩትኝ እና የአባት ፍቅር ቢኖረኝ ደስ ይለኝ ነበር፣ ግን እግዚአብሔር አልፈቀደም። ግን ይሁን፣ ምንም አልጎደለብኝም። በእህት በወንድሞቼ ደስ በሚል ሁኔታ አድጌያለሁኝ። እናም ይሄን ፕሮግራም ሳዘጋጅ እህት ወንድሞቼን ለለፉበት፣ እናቴም ለለፋችበት surprise ለማድረግ ነው ይሄንን ነገር እንትን ያልኩት ይመስለኛል። ተሳክቶልኛል። Surprise አድርጊያቸዋለሁ።
በጣም ደስ ይላል። አዎ፣ በጣም ደስ የሚል ነበረ። ቆይታችን ይቀጥላል። አንቺ ከነሱ ምንድን ነው የወረስሽው ነገር? በጣም ጠንካራ ቤተሰብ ውስጥ እንደገባው አውቃለሁ፣ ሰምቻለሁ ከዚህ በፊትም እና በጣም የስራ ልምዳቸው የዳበረ ቤተሰብ ነው እና ምንድን ነው የወሰድሽው?
ያ ማለት እዚህ ቤተሰብ ላይ በጣም ደስ የሚል ፍቅር አለ። ማለት መተባበር አለ፣ ፍቅር አለ፣ ደስ የሚል በቃ የሆነ ነገር እንኳን እንትን ችግር ቢገጥመን እንኳን በንግግር የምንፈታው ነገር አለና ያ ነገር በጣም ደስ ይላል። በዛ አሪያ ውስጥ አልፍ ያለው ደስ በሚል ሁኔታ ነው ያለ ነው ሁላችንም።
አዎ፣ አንቺ ግን ሰርከስ ሰራለሁ ምናምን ስትይ ነበር። የት ነው የምትሰሪው? እስኪ ንገሪኝ።
አዎ፣ ሰርከስ ሰራለሁ። የአዲስ አበባ አፍሪካ የሰርከስ አባል ነኝ። ያው ብዙ ሀገራት ሄጃለሁ። እንዲህ ነው ብሎ መጥቀስ እንትን አይልም። ብዙ ሀገራት ላይ ሄጃለሁ።
እሺ፣ ያው እንግዲህ ተመልካቾቻችን አባት በሌለበት ቤተሰብ ውስጥ የመጀመሪያ ልጅ ወይም ደግሞ ወንድም ልክ እንደ አባት ሆኖ የአባትነትን ድርሻ ይወጣልና የመጀመሪያ ልጅ ልተዋወቅ፣ እሱን ነው ያልሽኝ አይደል? እሺ፣ ራስህን አስተዋውቅልን።
እግዚአብሔር ይስጥልኝ። እንግዲህ ያው ይህንን ነገር እንግዲህ አላሰብኩትም። እኔም ራሴ surprise ነው። ምንም አሁን ድንገት ድንገት ነው በቃ live ነው ሲሉኝ የደነገጥኩት እና በጣም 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 ከሚገባው በላይ ነው ደስ ያለኝ።
ምን ምን ስራዎችን ትሰራ ነበር ያኔ? በተለይ አሁን እንግዲህ ስታሳድግ በልጅነት እንዴት ነበረ?
አዎ፣ እኔ እንግዲህ ስራ አልንቅም። ያገኘሁትን ስራ እሰራለሁ። ከ electrician ነት አንስቼ እስከ ሾፌርነት ድረስ እያገለገልኩ ነው ያለሁት። አሁን ሁሉም ራሳቸውን ሲችሉ ያው እኔም ጣል ጣል አድርጊያቸዋለሁ። ስለዚህ ሁሉም አሁን አድገዋል። ያው
በዓል ሲመጣስ እንዴት ነበር? ያንተ ድርሻ ምን ነበረ?
በዓልማ ሲመጣ ያው ሰብሰብ እንላለን። ሰብሰብ ብለን እናከብራለን፣ እንደሰታለን፣ እንበላለን፣ እንጠጣለን። ሁላችንም በሚገባ ተደስተን እንለያያለን ማለት ነው። ያው አብዛኞቻችን በቃ እዚህ ግቢ ውስጥ ነው ያለነው።
እሺ፣ እናመሰግናለን። ወደ እሷ ልለፍ። እሺ።
ሳራ ሀብቴ ይባላለሁ።
የቤቱ ስንተኛ ልጅ ነሽ?
የቤቱ አምስተኛ ልጅ ነኝ። ለሴቶች ደግሞ የመጀመሪያ ልጅ ነኝ።
ሴቶቹ የመጀመሪያ ነሽ። ሴት ልጅም ያው ስትሆኚ ደግሞ ያው በጣም ብዙ የቤቱም ስራ አለ፣ ብዙ ነገር ጫና አለው አይደል?
በጣም አለው።
እንዴት ነበረ ቤተሰባችሁን ትንከባከቢ የነበረው ከእናትሽ ጋር በመሆን?
ያው ያሳለፍነው ህይወት ከባድ ነው። ቀላል የሚባል ነገር ህይወት አልነበረንም ስንኖር ማለት ነው። በተለይ አባታችን ከሞተ በኋላ ማንም አይዟችሁ ባይ አልነበረንም፣ ይረዳንም አልነበረም እና በራሳችን ጥረት እሷ በጣም ብዙ እየተጎዳች ነው ያሳደገችን እናታችን። ቅጠልም ለቅማለች፣ ጠላም እንትን እያለች ትሸጥ ነበረ እና ብዙ ነው ያልሞከርነውም ስራ የለም ማለት ውጤታማ ለመሆን እዚህ ደረጃ ላይ ለመድረስ ራሳችንን ችለን ለመኖር ብዙ ጥረት ነው ስናደርግ የነበረውና በዛ ውስጥ ዘውዱ እንዳለው እኔም ተጎድቼ ካለፉት ውስጥ አንደኛዋ ነኝ። ምክንያቱም የመጀመሪያ ሴት እንደመሆኔ መጠን ብዙ ኃላፊነቶች እኔ ላይ ነበሩና ቤተሰቡን የማስተዳደር፣ እሷን የማገዝ፣ የመደገፍ ስራ እኔ ላይ ወድቆ ነበርና ግን በዛ ሁሉም ውስጥ እግዚአብሔር እየረዳን እዚህ ጋር ደርሰናል። መቼም ያድጋሉም አልተባልንም ነበር፣ አደግን። እዚህ ደረጃ ይደርሳሉ አልተባልንም። እግዚአብሔር እየረዳን እዚህ ደረጃ ደረስን።
እናትሽን እስኪ ማመስገን ትችያለሽ ለዚህ ስላደረሷችሁ።
አዎ በጣም የዛሬውን ዋናው ፕሮግራማችን ይሄን ያዘጋጀንበት እሷን በቃ ከዚህ በቀጣይ እግዚአብሔር የተሻለ ጤናና እድሜ እንዲሰጣት ለማመስገን ነው። በጣም ብዙ ነው። አባትም እናትም ሆኖ ማሳደግ ለ23 አመት ከባድ ነገር ነው። ከ23ቱም አመት በፊት ደግሞ የነበሩት ነገሮች አባታችን ታሞ ረጅም ጊዜ አልጋ ላይ ነበር የነበረውና ብዙ መስዋዕትነት ከፍላ ነው እዚህ ጋር ያደረሰችን። ብዙ ነገሯን አታለች በእኛ የተነሳ ማለት ነው። ግን ያንን ጊዜ አሳልፎ ደግሞ እግዚአብሔር ይሄንን ሲያመጣ እስኪ ሰብሰብ ብለን እግዚአብሔርን የምናመሰግንበት እሷንም እዚህ ላይ ስላደረሽን እናመሰግናለን የምንልበት ፕሮግራም አንድ ፕሮግራም እናሰባስብ ብለን ልደቷን ምክንያት አድርገን 75ኛ አመቷን የተዘጋጀ ፕሮግራም ነው። በጣም ነው የምናመሰግናት። ምክንያቱም ማንም እናት ከሚሆነው በላይ ሆናልናለች፣ አባትም ስለሌለን ማለት ነው። እኛም ደግሞ ልጆቿ ያን ያህል በሚባል ደረጃ እንትን አላላትም፣ አላሳፈርናትም። እንደ ውጪ ሰው ሁላችንም ተድረን ተኩለን የወጣ ነው። አሁን ከሁለቱ በስተቀር ሁሉም አግብቷል፣ ሰባቱም አግብቷል ማለት ነው። ስለዚህ ሁለቱ ናቸው የቀሩት እና እነሱንም ለመዳረኛ እንግዲህ ወገባችን ታጥቀን ብድራችንን እንመልሳለን። እናታችንን ረጅም እድሜ ከጤና ጋር እንዲሰጥልን እንመኛለን። ዛሬ እንደዚህ እንደተሰባሰብ ነው ደግሞ 90 ዓመቷን ለማክበር እግዚአብሔር ይርዳን። በጣም እናመሰግንሻለን እጥፍወርቅ አበበ፣ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። አሁንም እግዚአብሔር ጤናሽን አስተካክሎ ቆመሽ ከሰዎችሽ ከጓደኞችሽ እኩል እንድትሄጅልን፣ ቤተክርስቲያን እንደልብሽ እንድትስሚልን እግዚአብሔር ያደርግልን ብዬ አመሰግናለሁ።
እናመሰግናለን በጣም። እሺ ተመልካቾቼ ቆይታችን ይቀጥላል። አሁን ወደ እሳቸው ልመለስ፣ ወደ ወይዘሮ ጥፍወርቅና ቅድም እንግዲህ አዋርቸውት ነበረ። አሁን ከድንጋጤው መለስ ብለዋል አይደል? እንዴት ነበር ያኔ ልጆችዎትን ሲያሳድጉ የነበረውን እስኪ አጠር አድርገው ይንገሩ።
ልጆችን ታሳድግ በድህነት አሳደገው። በድህነት ስላሳደግሁ ደግሞ አስተዳደጌንም ነገርኳቸው። 5 ቀን ጦሜን አድሬ አፌ ሸቶ የአባታቸው አፍ ሸቶ እንግዲህ ምን ይሻለናል? አንድ ነጠላ ለሁለት ለብሰን አሁን ምን አንሶላት አናገኝ። አሁን ምን ይሻለናል? እንግዲህ ተላች ትሉኝ እሳቸው እንግዲህ እጥፍወርቅ አበበ ምን ይሻለናል አሉ። ምንም የሚሻለን ነገር እንዴት አልኳቸው። መቼም ይሄን ቤት እንሽጥና ወደ ሆነበት እንግዛ። 40 ሺህ ብር ሰጡን። 40 ሺህ ብር ነው በዛ ጊዜ ቤት ሽያጭ። በ20 ሺህ ብሩ እኛ ቀለል ያለ እንገዛለን፣ በ20 ሺህ ብሩ ደግሞ እንትን እያልን ልጆቻችንን እንመራለን አሉ። ሬሳዬ ተዚህ ይወጣል እንጂ ልጆችን ይዤ እኔማ የትም አልሄድ አልኳቸው። ተዛ እግዚአብሔር ደግ ነው፣ እግዚአብሔር ቅርብ ነው። ላመኑት ሰው ቅርብ ነው፣ ላላመኑት ደግሞ ሩቅ ነው። አሁን እኔ ጌታ ያልኩት ሌሊቱን ጌታ እነኚህ ልጆች ችጋር ሊያልቁ ነው፣ እኛም እንደዛው ነን። እንግዲህ የተገኘነውም ለልጆቻችን ለልጆቻችን ትንል እኛ እንዲሁ ቀረን ልንሞት ነው። ሂዱ እስኪ አንቱ እንኳ አንቱ ነው የምላቸው። ሂዱ እንኳ ሂዱና እስኪ አንቱ እንኳ ሁለት ብርሌ ጠጅ ቅመሱ በዚች እችንም ሰው ሰጠኝ እችን አንድ ስሙን ያልኳቸው ትላቸው ሄዱ። የእግዚአብሔርን ነገር ለምኜዋለሁና እንዴ ሀብቴ ነህ እንዴ? አዎ እኔ ነኝ። አንተም የማማ ወንድም ነው፣ አጎቴ ነው። ጅማ ነው የሚነግደው፣ ነጋዴ ነው። አንተም እጥፍ ወርቅም የእህቴ ልጅ አንድ ሰው ቢያደርጓችሁ አንድ ሰው አትኮኑ እኮ እንዲሁ ተሞቱ ምን እናርግ እንግዲህ እንሽጥና ቤታችንን እናከፋፍለው ብላ እምቢ አለችኝ። እውነቷ ነው፣ አይሸጥም፣ የልጆቻችሁ ማሳደጊያ ነው አለና ብዙ ብር ሰጠን። እህል 100 ኪሎ ሰጠን። እንግዲህ እግዚአብሔርን ለምኜዋለሁ ብያቸው እንዲያው በጣም ነው የለመንኩት። እነኚህ ልጆችም አደጉ፣ ለስራም ደረሱ። ቅጠልም እየቀጠፉ ይሸጣሉ። እዚህ ጫካ ነበረ። ቅጠልም ልጆቹ ለማንጣት በቁ። ጊዮርጊስ እየወረዱ ይሸጣሉ። ይሄ እንትንል ዛሬ ደረስን። ልጆቼን አሁንም ያሳድግልኝ፣ እድሜ ይስጥልኝ። በጣም አሁንም ደግሞ ታምሜ የሰው አይናፈቀኝ። እኔ እንዲሁ ቁጭ አልኩ። እግዚአብሔር ጨከነብኝ። የሰው አይናፈቀኝ ትላቸው እንዴ ታማረሪዋለሽ እንዴ? እኛ ተስር ተስርሽ ቁጭ ብለን እኛ እናጫውትሽም እንዴ? እናጫውትሻለን እንኳ አንቺ እኮ እኛን አታከብር፣ እኛ እኮ እናከብርሻለን ይሉኛል።
አንዳንድ ጊዜ መቼም በጣም ሲከፋንም እንደው ምን ነው ይሄንን ሁሉ ልጅ ባልወለድኩ ይባላልና ብለው ያውቃሉ? ምን ነው ባልወለድኩ ይሄን ሁሉ ልጅ ብለው ያውቃል?
እኔ አላልኩም አልልም። ምን አሳጥተውኝ ምራቶቼ ደግሞ አባዬ አባዬ ትሉኝ። እውነቴን ነው። የልጆች እነሱ ትወዱኝ እነኝህም ይወዱኛል። ያችም አባዬ ነች።
አሁን በጣም ደስ የሚል ቤተሰብ መስርተዋል። ልጆችዎትም አድገዋል። በጣም እናመሰግናለን። ጤና ከእድሜ ጋር እንመኛለን። እሺ ልተዋወቅ እስኪ ማንም በል።
ስሜ እሸቴ ሀብቴ ነው። የእናቴ ሁለተኛ ልጅ ነኝ እና ሁሉም ተብሏል። ምንም የቀረ ነገር የለም። እንደተባለው እናታችን በጣም ደክማለች። አባታችን ዛሬ በህይወት ኖሮ ይህንን ነገር ቢያይ ምንኛ ደስተኛ በሆንን ነበር። በተለይ ለእኔ ያደላሉ። እኔም ትንሽ ኃይለኛ ነኝ ከቤቱ። ለምን አንዳንድ እውነትም መጨመር አለበት። ኃይለኛ ስለነበርኩኝ በተለይ እሷ በጣም ታደላለች ለእኔ። ያው ደብቃ ከልጆቹ እንትን ትላለች።
ዛሬ ግን ያ ታሪክ አልፎ ይሄ ሲታይ በቃ ታሪክ ማለት ይሄ ነው። ሰው ደግሞ በህይወቱ ላይ ችግርን ካላሳለፈ፣ አሁን ችግር ስላሳለፍን ነው አይደለ ችግር ተብሎ የተጠራ። ዝም ብሎ ደስታ ቢሆን፣ አልጋ በአልጋ ቢሆን ህይወትም አትጣፍጥም። ዛሬ ያንን ማየታችን፣ አባታችን ባይኖር ምትክ እናታችን ኖራ ይሄንን ማየታችን ትልቅ ነገር ነው። እግዚአብሔር ሊመሰገን ይገባል። በተረፈ ተመስገን ነው። ሁላችንም ባለ ስራ ነን። ሁላችንም ጥሩ ደረጃ ላይ ነን ዛሬ። ሁላችንም መኪና እንነዳለን። ይሄ ሁሉ የሆነው ምንድነው? በመተባበር፣ በመስማማት፣ በመግባባት ነው። እና ከሌላው ቤት ደግሞ የሚያስደንቀው ነገር ከሚስቶቻችን ጋር ግቢ ውስጥ ራሱ ተቻችሎ መኖር ትልቅ ነገር ነው።
ያው እዚሁ ነው የምትኖሩት ግቢ ውስጥ?
ሁሉም ዘውዱ እንዳለው ታላቅ ወንድማችን ከሱ በስተቀር ሁላችንም ግቢ ውስጥ ነው። ጸብ አይኖርም፣ መነቋቆር አይኖርም አይደለም፣ ግን ያንን መቻቻልና መኖር ትልቅ ነገር ነው። እህቶቼንም ወንድሞቼንም በተለይ እናታችንን አሁንም ትልቅ እድሜ ይስጥልን። አሁን እዚች ጋር ቢኖሩልኝ ብዬ እንትን ያልኩት ያሳደጉን ቤተሰቦች አሁን ከዚህ እንትን ብለዋል። እንደው ብቅ ብለው ቢታዩልኝ ደስ ይለኛል። እዛች ጋር ቁጭ ብለዋል። ያሳደጉን በቃ እንደ እናት ሆነው በጣም ያሳደጉን ቤተሰቦች አሉ። እነዚህ ሰዎች ባለውለታቸው ውለታ ብዙ ውለውልናል። እኛ ስናጠፋ ሱቅ ነበራቸው፣ ይገርማቸዋል። ከሱቁ ውስጥ ብዙ ነገር ስናጠፋ ተዉ፣ እነሱ ሲቆጡን እናትና አባቶቻችን ተዉ ይሉ ነበር። ይሄ ፍቅር ነው ዛሬ እንደዚህ ያደረገን። ይሄ ፍቅር ነው ደስታ ያደረገንና በጣም ነው እንደው እዚች ጋር ትንሽ ቢታዩልኝ ደስ ይላል። ማንም የማያደርገውን አድርገውላታል። ሊመሰገኑ ቆም ብዬ ነው እንደው ጎረቤቶቼን የማመሰግነው። አመሰግናለሁኝ። አመሰግናለሁኝ።
እሺ፣ እጅግ አድርገን እናመሰግናለን። ሌላ ወንድምህን ልተዋወቅ። እሺ።
ስሜ በቀለ ሀብቴ ይባላል። ለእናቴ የሶስተኛ ልጅ ነኝ።
ያው እንግዲህ ወደዚህ ስንመጣ ጎረቤቶችም ስለ ጎረቤቶቻቸውም ስንጠይቅ ነበርና ይሄ ቤተሰብ በጣም የሚታወቀው በጠንካራ የስራ ባህሉ ነው፣ በጠንካራ የስራ ልምዱ ነው ይባላልና ከእናታችሁ የወረሳችሁት ነው ወይ ይሄ ነገር?
አዎ፣ እኛ ከእናታችን ነው የወሰድነው፣ ከአባታችንም ነው የወሰድነው። አባታችን ያው በህይወት እስካለ ድረስ።
እሺ ተመልካቾቻችን እንግዲህ ተጠርተዋል። እነሱን
ተነሳ፣ ቆይ እሱ ይነሳላቸው።
እሺ፣ እንደ እናት ሆነው ያሳደጉ ሌላኛው እናታቸው ተብለው መጥተዋል። እንተዋወቃቸዋለን ወደ በኋላ ላይ። ቀጥል ንግግር።
እናታችን አሁን ያለችበት ሰዓት ለመድረስ እኛ ብዙ መስዋዕት ከፍለናል።
ከእናታችሁ ጋር አብራችሁ ማለት ነው።
አዎ፣ በእውነት እዚህ ቆማ ስላየናት በጣም ደስ ብሎናል። ቤተሰቡ ሁሉም ሰው ደስ ይለዋል። አሁንም እድሜ እንደው ጨምሮ ጨማምሮ ይስጣል። እሷ ስላለች ነው እዚህ እኛ ሁላችንም ተሰብስበን ያለ ነው። እሷ ባትኖር ላንኖር እንችላለን። አንድ ላይ እንድንኖር ያደረገችን እሷ ናት። ስለዚህ እንደው ጨምሮ ጨማምሮ እድሜ ይስጣል። አመሰግናለሁ።
እሺ፣ እናመሰግናለን። እሺ ተመልካቾቻችን አሁን ሲገቡ እንዳየናቸው እንተዋወቃቸው። እንግዲህ ልጆቹን በማሳደግ ሂደት ውስጥ አብረው ጥሩ እናትም ሆነው ያሳደጉ ናቸው ተብሏል። ወይዘሮ ሸዋዬ እስኪ ስለዚህ ቤተሰብ ይንገሩኝ። እንዴት ነበረ ይሄን ቤተሰብ ጋር የተዋወቃችሁት?
አከራይ መልክ ነው። እኔ አከራይ፣ እነሱ ተከራይ ናቸው። እንደ እናትና እንደ ልጅ ሆነን ነው የኖርነው። እሳቸውም ነፍሳቸውን ይማር፣ አባታችንም ጥሩ ነበሩ። እና ምን እንግዳ ሲመጣ እሳቸው ተኔ ጋር እኔ ተሳቸው ጋር ምክር የለንም። ያለንን ተካፍለን እንግዶቻችንን የምንሸኘው። ወንድ ወንዱን ነው የሚወልዱ። በኋላ ሳራ ተወለደች። ስም አውጪ ብትባል እኔ ልጅ ስም አወጣች ሳራ ብያታለሁ። አለ ዘለቃ ስም የሚያወጣ የለም አሉ። ቀርባ ሳራ ብያታለሁ አለች ሴቷ ስትወለድ። እና አሁንም ደግሞ ተራርቀን ነበር፣ እሸቴን ያሰባሰበን።
ያኔ ሲኖሩ እንዴት አይነት ነበረ ህይወታቸው? እሳቸው ምን አይነት እናት ነበሩ?
ጥሩ እናት ናቸው። ጥሩ ናቸው። ምርግ ከፍተን ድስት ወጡን እስተ ድስቱ እየወሰዱ ምርግ ጠላ ከፍተው እንግዳ ሲመጣ እንደዛ ሆነን ነው የኖርነው። እኛ አዎ፣ ተረዳድተን ማንም ድምጣችን ግቢያችን የሚገባ የለ እነሱ በድብቅ ነው ሁሉም የሁሉ ልጅ ያደገው።
ተደጋግፋችሁ ተረዳድታችሁ።
አንድ ቀን ይቅር ለእግዚአብሔር ሳናቅ ሰርተው ነው እዚህ የገቡት።
ቤት ሰርተው እስኪወጡ ድረስ፣ እዚህ ቤት እስኪመጡ ድረስ እርስዎ ጋር ነበሩ።
አዎ።
በጣም ደስ ይላል። እጅግ አድርገን እናመሰግናለን። ተመልካቾቻችን ስለነበረን ቆይታ እጅግ አድርገን እናመሰግናለን። እንግዲህ ደስ በሚል ቤተሰብ ውስጥ 9 ልጆችን ካሳደጉ እናት እንዲህ አዲስ ዓመት ድባብን በሚፈጥር መልኩ አብረን ቆይታ አድርገናል፣ አሳልፈናል። እናንተን ቤት እንመጣለን። 8222 ላይ ጠይቁን እያላችሁ ልትልኩልን ትችላላችሁ። እኛ ወደ እናንተ እንመጣለን ማለት ነው። ቤተሰብ ጥየቃችን በሌላ ጊዜም ይቀጥላል። ሳምንት እንገናኝ።